አልሳቀም። ፈጥኖ ለህንዱ መሪ እድሉን ሰጠ። አመሰግናለሁ። ክብር ለልዑላችን ይሁን እላለሁ። እንግዲህ እንደሚታወቀው ወደዚህ ወደ ተቀደሰ ህብረት ስንጠራ በዚህ መልኩ አልነበረም። በደፈናው አዲሲቷን ዓለም ለመመስረት በሚል ነው የተጋበዝነው። ቀስ በቀስ ግን ሁሉም ነገሮች በግልጽ እየተነገሩን እዚህ ደርሰናል። ዛሬ ደግሞ ያልጠበቅነውና ይዘገያል ብለን የፈራነው ነገር ሳይሆን ቀርቶ ለዚህ ታላቅ እድል በቅተናል። ሆኖም ብዙ ግልጽ ያልሆኑ ነገሮች አሉና ጥያቄዎች ቢበዙ ሊገርመን አይገባም ለማለት እፈልጋለሁ። ይሄም ብዬ ወደ ጥያቄ እገባለሁ። ዘመኑ ከደረሰ ዘንድ ለምን ትክክለኛው ጊዜ ማለት ዕለቱ፣ ወሩና ዓመቱ አይነገረንምና ሁላችንም ቀኑን በትክክል አውቀን ለምን በደንብ አንዘጋጅም የሚለው አንዱ ጥያቄ ነው። ሌላው አባላት ተብለው ከሚመለመሉት ውስጥ አንዳቸው ወይም አንዳችን በክህደት ሚስጥሩን አባላት ላልሆኑ ሰዎች ወይም ቡድኖች እንደማያሳውቁ ወይም እንደማናሳውቅ ምን መተማመኛ አለ የሚል ነው። የመጨረሻው ጥያቄ ደግሞ የቀድሞ አባላቶች በሕይወት የሌሉት ወይም የሞቱት ማለቴ ነው፣ ስራቸውን በየዘመናቸው ሰርተው አልፈዋል። ከኛ ጋር የሚገናኙት ከድል በኋላ መሆኑ ነው። አመሰግናለሁ። እንድ ሲሉ ቀጠሉ። እርግጥ ነው ብዙ ግልጽ ያልሆኑ ነገሮች አሉ። በተለይ ለጂ 20 በይፋ ያልተገለጹና ለጂ 8 በይፋ የተገለጹ ነገሮች አሉ። ለሁሉም ጊዜ አለው። የ20 ሀገራት መሪዎች ወደዚህ ህብረት ከስምንቱ ሀገራት መሪዎች እኩል ተጠራችሁ እንጂ የሚቀራችሁ ጥቂት ነገር ይኖራል። ይህንንም በተከታታይነት በምናደርጋቸው ስብሰባዎች ትረዳላችሁ። የዘመኑ ትክክለኛ ስሌት ለጂ 8 መሪዎች ተነግሯቸዋል። ለእናንተ ግን አንዳንድ ጊዜ በሰውኛ አገላለጽ በ1970ዎቹና 80ዎቹ ብለን እንደምንገልጸው አይነት አገላለጽ ነው የተገለጸላችሁ። ምክንያቱም እንዳትዘናጉ ብለን ነው። ለምሳሌ የመጨረሻዋ ዕለት የምትባለው የታላቁ ዘንዷችን የውጊያ ዕለት ናት። ያች ዕለት ደግሞ የአንድ ሰዓት ጦርነት ብቻ የሚካሄድባት ናት። መጨረሻዋና መደምደሚያዋ እሷ ናት። ነገር ግን ከዚያ በፊት የሚኖሩ ነገሮች፣ የሚኖሩ ጦርነቶች አሉ። ለምሳሌ ቀጥዬ እንደምገልጸው 10 ዓመቱ ለግንባታ፣ 10 ዓመቱ ለህዝብ ቅነሳ፣ 10 ዓመቱ ለዓለም ህዝብ ምልክቱን ማዳረሻ፣ 10 ዓመቱ መላውን ህዝብ ሙሉ በሙሉ በልዑላችን ስር ማድረጊያ፣ 10 ዓመቱ ለተራ መንፈሳዊ ሰራዊቶች ውጊያ፣ 10 ዓመቱ ለሌላ ለሌላ ይሆንና የመጨረሻው ጦርነት የሚባለው ዕለት ላይ ይደረሳል። ስለዚህ ብንነግራችሁ ያችን የመጨረሻዋን ዕለት አስባችሁ ልትዘናጉ ነው። ሩቅ መስሎ ሊታያችሁ ነው። እንደዚያ ግን መሆን የለበትም። ከዚያ በፊት ማወቅ ያለባችሁ ብዙ ነገር ስለነበረ ነው። በከፊልም ዛሬ ይነገራችኋል። የመጨረሻዋ ዕለት ስትነገራችሁ ግን ያቺ ቅጽበታዊ ዕለት መሆኗን እወቁ። በተረፈ ዘመኑ አፍንጫችሁ ስር ነው። እያንዳንዱ ዓመታት የመጨረሻው ዕለት ነው። የመጨረሻው መደምደሚያ ግን የአንድ ሰዓቱ የዘንዷችን ውጊያ ነው። የአንድ ሰዓት ፍልሚያ ነው። እሱን ከሆነ የመጨረሻው ዘመን የምንለው 85 ዓመት ገደማ ይቀረዋል ብለን እንገምት። የፍጻሜው ሙሉ ሂደት ግን ያን ያህል ዓመታት አይቆይም። ከ85 ዓመት በኋላ የምትደረገውን የፍጻሜ ውጊያ ለማሳመርና ድሉን የኛ ለማድረግ የሚካሄደው ፍልሚያ ግን ከዚያ ቀድሞ በቅርቡ ይጀመራል። ልብ በሉ፣ ከዚያ በፊት ወይም ከዛሬዋ ዕለት ጀምሮ እያንዳንዷ ዕለት የመጨረሻዋ ዕለት እንደሆነች አስቡ። ዘመኑ አፍንጫችሁ ስር እንዳለም በዚህ በተሰጣችሁ ጥበብ መረዳት ትችላላችሁ። ይህ ጥበብ ከኛና ከእናንተ በፊት ያገኙ ሆኖም ፍጻሜው ሳይደርስ በሞት የተለዩ አባላቶቻችን ነበሩ። እነርሱ ግን ከዚህ ቀደም በቃል እንደገለጽንላችሁ ስጋዊውን ሞት ሞቱ እንጂ እንደምታዩአቸው ሕያው ሆነው ከድል በኋላ ሊሾሙ ተዘጋጅተው እየጠበቁና ይህንንም ጉባኤ እየተከታተሉ እንደሆነ በዚህ ተረዱና ከስጋት ነፃ ሁኑ አሉና ግድግዳው ላይ ያለውን ሰፊና የጠራ screen በተቀመጡበት ሆነው የአውራ ጣታቸውንና የመሃል ጣታቸውን በማፋተግ በፈጠሯት ጣ በምትል ድምፅ አበሩት። በእውነት የማይታመን ነበር። ወዲያው የሞቱት የቀድሞ ሁለት የቫቲካን ጳጳሳት በተፍለቀለቀ ገጽታ የንጉሠ ነገሥት ዙፋን በመሰለ ወንበር ላይ ጥቋቁር ካባቸውን ለብሰው ተቀምጠው አሳዩአቸው። ከዚያም ተቀርጾ የተቀመጠ ምስል እንዳይመስላችሁ ክቡራን፣ ሕያው ናቸው አሉና ያነጋግሯቸው ጀመር። ሰላም ለእናንተ ይሁን፣ ለልጆቻችን እንደ ምሳሌ ለመጥቀስ ነው ያስፈለጋችሁት ሲሉ ከእርሳቸው በፊት የነበሩትና ከሞቱ ብዙ ዓመት ያለፋቸው ጳጳስ አውቃለሁ ወንድሞች፣ እውነቱ ይሄ ነው ብለው ጀመሩና በንጉሳዊ ወግ በዝግታ ብድግ ብለው ተነስተው በማይታመንና ምትሃታዊ በሆነ መልኩ ስክሪኑን አልፈው ከነ ሙሉ ሰውነታቸው ካባቸውን እየጎተቱ ወደ አዳራሹ መድረክ መጡ። መጥተውም ጳጳሱን ከሳሙ በኋላ ወደ ተሰብሳቢዎች አመሩና ተሰብሳቢዎቹን አንድ ባንድ በእጃቸው እየጨበጡ የረጋ ሰላምታ አቀረቡላቸው። የአሜሪካውን መሪ ደግሞ ከሌሎች በተለየ ከእጅ ሰላምታ አልፈው ጉንጩን በልጅነት መንፈስ ሳሙት። በዚህ ቅጽበት የመገረምና የመደነቅ ሕጉ ተጣሰና ከጂ20 አገራት መሪዎች ውስጥ ብዙዎቹ ተደነቁ። መደነቃቸውንም በትንፋሽ ስበት የእጅ መዳፍን አፋቸው ላይ በማድረግ ሁለት እጆቻቸውን በጉንጮቻቸው ላይ በማሳረፍና እንዴት በሚል ከፍተኛ ድምፅ አግራሞታቸውን ገለጹ። ተአምረኛውና ምትሃተኛው ጳጳስም ከመመለሳቸው በፊት መድረኩ ላይ ሆኑና እኛ ብንሞትም ወቅታዊውን ሞት እንጂ ዘላለማዊ ሞት አይደለም። ዘላለማዊውን ሞት የምንሞተው በመጨረሻዋ ጦርነት ከተሸነፍን ብቻ ነው። እስከዚያ ግን ከእናንተና ከሌሎች ሰዎች እይታ ተሰወርን እንጂ ሕያው ነን። ጊዜው እስኪደርስ ግን በዚያው የኛ በሆነው ቦታ እንቆያለን። ለታላቅ ደስታና ነጻነትም እንኖራለን። ስለዚህ ደስ ይበላችሁ፣ ልዑላችሁን አመስግኑ፣ እመኑና ታመኑበት፣ ሰራዊታችሁን አብዙ፣ ደግሞም አመስግኑት ካሉ በኋላ በመጡበት አይነት አመጣጥ በእርጋታ ተራመዱና ስክሪኑን አልፈው ተመለሱ ወይም ተሰለቡ ወይም ሄዱ። ቀጥሎም በርካታ ታላላቅ የነበሩ ባለስልጣናትና የሃይማኖት መሪዎች በስክሪኑ ውስጥ ታዩአቸውና የርቀት የወዳጅነት ሰላምታ አቀረቡላቸው። አዳራሽ ውስጥ ያሉትም ከመገረም ስሜት ሳይወጡ ሁሉም ቆመው እጆቻቸውን በማውለብለብ አጸፋውን መለሱላቸው። ከዚያም ጳጳሱ መልሰው ሰፊውን ዘመናዊ ስክሪን አጠፉና በደመቀ ፈገግታ ሁሉንም ጠርቶ ሰላም ለማባበል ጊዜ የለንም ክቡራን ሲሉ ቀጠሉ። ግን ለምን ተደነቃችሁ? ይሄ እንዴት ሊገርማችሁ ቻለ? ይህ ካስደነቃችሁ እምነታችሁ ጠንካራ አይደለም ማለት ይሆናል። እንደ መቆጣት አደረጋቸው። ይህ ተራ የሆነ ነገር ነው። ከዚህ ላለፈ ተግባርና እውነት እኮ ነው የታጫችሁት። እመኑ እንጂ አትገረሙ፣ ግልጽ ነው በማለት አንባረቁ። ሁሉም በአንገቶቻቸው የነገሩን ግልጽ መሆን አረጋግጠው ከደነዘዙበት ስሜት ወጡና መልሰው ወንበሮቻቸው ላይ ተቀመጡ። ስለዚህ በደንብ ለመዘጋጀት ይረዳችሁ ዘንድ በየዘርፉ ስራችሁን እንድታጧጡፉት አጥብቄ አሳስባለሁ። ከህንድ በኩል የተነሳው ሌላው ጥያቄ ከመካከላችን አንዱ ቢከዳ የሚል ነው። የከዳ አባል ይቀርበታል እንጂ እኛ የአዲሲቱ ዓለም ሹማምንትም ሆነ ልዑላችን የሚቀርበት ነገር የለም። ደግሞም አንድ ያምነንበትና ወደነው ስምምነቱም ላይ በደም ፈርመን እስከ ገባን ድረስ መክዳት አንችልም። የከዳ ይጠፋል፣ በከዳ ማግስት ይሞታል ማለቴ ነው። ወደዚህ ህብረት ተገዶ የመጣ አባልም የለም። ይህን ስል ግን አንዳችም ሚስጥር የሚባል ነገር እንደሌለ ማረጋገጥ እፈልጋለሁ። ይህ ሚስጥር አይደለም ክቡራን። ሚስጥራዊነቱ ያለው አፈጻጸሙ ላይ እንጂ ሌላ ቦታ ላይ አይደለም። ወደደም ጠላም የዓለም ሕዝብ በይፋ እንዲያውቀው ይደረጋል፣ እያወቀውም ነው። ስለዚህ በልዑላችን ማመን ግዴታ እንጂ የልምምጥ ስራ ይሆናል ብላችሁ እንዳትገምቱ። እናንተ ግን ጊዜው እንደደረሰ ተገንዝባችሁ ተዘጋጁ። የምትሹትን ጥበብ ሁሉ ጠይቁ፣ ይሰጣችኋል።